በእግሯ ስር መውደቅ ካለበት ወድቃ እንድታመጣ ግን እፈልጋለሁ።
ሰላም ጤና ይስጥልኝ ውድ የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። የኔ ውድ የማዳም ቅመሞች እንዴት ናችሁ? ጾም እንዴት ይዟችኋል? በርቱ፣ በያላችሁበት ጸልዩ፣ ጸሎታችሁ እስከኛ ድረስ እንዲደርስ ማለት ነው። እንዲሁም ደግሞ የእስልምና እምነት ተከታይ የሆናችሁ እንግዲህ በቀጣይ ቅዳሜ ይባላል እንኳን አደረሳችሁ ከወዲሁ። በጣም መወዳችሁ የማከብራችሁ ጓደኞቼ ስላላችሁ ማለት ነው። ዛሬ በሚገርም ሁኔታ እንግዲህ በተደጋጋሚ እያየነው ስንጠብቀው የነበረ ነገር ነበረ፣ ማለት መሆንም ያለበት ነገር ነበር። የአብርሽት እንግዲህ የመጨረሻ ማስጠንቀቂያ ከእግር እስከ ጫፉ ጠብር ግፍ አድርጋ የነገረችው ነገር አለ። እንዲሁም ደግሞ ሜሪን ታውቋታላችሁ፣ ዳኒ ፍቅረኛ ሆና የመጣችው የነበረችው ሩታንና ዳኒ ብዙ ነገር ስታበጣበት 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 ቆይታ ከዳኒ ጋር እንግዲህ ሰላም ሲፈጠር ያሉት ነገሮችን ሁሉን ነገር አይታችሁታል። እናንተ አልነግራችሁም። ዳር ላይ ሆና በጣም በርካታ ነገሮችን ስትል ስትናገር፣ አሁን ደግሞ ዛሬ በሩታ ምክንያት በጣም ተሰድቤያለሁ፣ ተወቅሻለሁ፣ ብዙ text ኦች ተደርጎልኛል፣ ይህ ይሆናል ብዬ አላሰብኩትም ነበር እና በሩታ ጉዳይ የመጨረሻ ውሳኔ የወሰነችው ነገር አለ። ሩታም ደግሞ የተናገረችው ነገር አለ። ስለሱ በጣም ብዙ ነገር ሆኜለታለሁ፣ ብዙ ነገሬን አሳልፌ ትቼለታለሁ፣ ግን የጠበቅኩት አልሆነልኝም። በጣም ነበር የምወደው፣ በጣም ነበር የማፈቅረው፣ ግን የራሴን ምርጫ መርጫለሁ ስትል ተናግራለች ማለት ነው። እንደነገርኳችሁ ድራማው እንደቀጠለ ሆኖ ሳለ ግን ደግሞ በጣም ደስ ያለኝ ነገር ብነግራችሁ የአብርሽ እህት ትልቋ የተባለችው አንጀቴን ነው ያራሰችኝ ዛሬ፣ አንጀቴ ማለት ነው። ምክንያቱም ምንድን ነው የቤተሰብንም የእኛንም ስማችን በ social media ላይ የምታሰድበን፣ ምንም አልክ ምንም ማምጣት አለብህ፣ ሩታን እንድታመጣ እፈልጋለሁ ብላለች። እና እዚህ ጋር እንግዲህ ከባድ ነገር ነው የሚፈጠረው ብዬ ነው የማስበው። ብዙ ነገር ይናገራል፣ ብዙ ነገር ያወራል አብርሽ እንደምታውቁት። ነገር ግን የአሁኑ የሚወጣበትም የሚገባበትም ምንም አይነት አማራጭ የለውም። አንድ ነገር ልንገራችሁ፣ ብዙ ጊዜ በተለይ አብርሽ ያሳየው act ወይም ደግሞ አብርሽ ያሳየው ነገር እንደ character ነት ሆኖ የሰራው፣ ለምሳሌ ብዙ ሴቶች ከዚህ ልትማሩ ይገባል ብዬ አስባለሁ። ማለት አንዳንዴ ድራማ ብቻ ነው ልንለው አንችልም፣ ግን ድራማ ውስጥ ሆኖ፣ ቀልድ ውስጥ ሆኖ፣ ጨዋታ ውስጥ ሆኖ ግን የምታዩት ነገር ልብ ብላችሁ ካያችሁት የምትቀስሙት ነገር ይኖራል። ለምን እንዴት እንደሚሾፍባችሁ፣ እንዴት እንደሚቀለድባችሁ፣ እንዴት በእናንተ ላይ የውሸት ስራ እንደሚሰራባችሁ ልትረዱ ትችላላችሁ። ከዛም ባለፈ ደግሞ በተለይ ሴቶች የወንዶች ምላስ የወንዶች አነጋገር በጣም ከባድ ነው ታውቃላችሁ። በጣም እኛ ደግሞ ቅነን ለብዙ ነገሮች። እዚህ ጋር አሁን ሩታ ያንን ሁላ መስዋዕትነት ከፍላለት አብርሽን ካለበት ቦታ ሰማይ ዝናር ምንድን ነው ዝና እንዲታጠቅ ያደረገችው ሩታ ናት አይደለ? ያን ሁላ ውለታ ውላለት፣ ዛሬ ግን የት ነው የጣላት? አስባችኋል? እንዴት ነው የካዳት? አልፈልግሽም ብቻ አለ አይደለ? የሆነ ነገር እኮ ነው። እንዴት ነው ያችን እስኪ እንደዛ አስለቅሶ ሜዳ ላይ ጥሏት? በእርግጥ በቤተሰብ ሁኔታ ነው የፍቅር ህይወት ቢሆን እንደዛ ከተወ በኋላ ከዚህ በኋላ ህይወቴ ነሽ፣ አለሜ ነሽ፣ አንቺን ካጣው መኖር አልችልም ሲል የነበረ ወንድ እንደገና ከወደ ኋላ ተመልሶ የበፊት የነበረውን ህይወት መቀጠል ማለት ምን ማለት ነው? ስለዚህ እናንተ ምንጊዜም ብትወዷቸው የፈለገ ነገር ብታደርጉላቸው እነሱ ደግሞ የሚመልሱላችሁ ምላሽ በሩታ ታያላችሁ ማለት ነው። ስለዚህ ሴቶች ምንጊዜም ብትሆኑ ብትወዱ አለ አይደለ በልኩ መሆን እንዳለባችሁ ነው እኔ መናገር የምፈልገው። እንደሚታወቀው ሩታ ቤተሰቧን አሰድባለች፣ አስወቅሳለች፣ ወንድ ተከትላ ምን ተብላ ብዙ ነገር ተብላለች እኮ ታውቃላችሁ። እንደገና ደግሞ አብረው ሆኖ በጣም ብዙ ፈተናዎችን አሳልፈው ነበረ። ያው እኛ አላወቅንም በዛን ሰዓት እንዲህ ቀልድ መሆኑን፣ ብናቅ ኖሮ ማንም ባልተጨነቀ ነበር። ነገር ግን ዛሬ የመጨረሻ ውሳኔ የወሰነችው እህቱ አስደስቶኛል። ሌላውን ልተውና ማለት ነው። እንዴት ካላችሁኝ ብዙ በጣም መጨመላለቅ ነው የተጨማለቁት አይደለ? ቢያንስ እንኳን ቤተሰብ ጭምር አብሮ ነው። አሁን እናት አባቶቻቸው እነሱ የሚሰሩትን ስራ በእርግጠኝነት የሚረዱት አይመስለኝም።
የተረዱት አይመስለኝም። ቢረዱት ኖሮ እርግጠኛ ነኝ የሆነ ስህተት እንኳን ሲሰሩ አይታችሁ ከሆነ ይወቅሳሉ፣ ይቆጧቸዋል። አሁን እንደዚህ ከባድ ነገር ሲሰራ የሀይሚንና የብሩኬን አይታችሁ ከሆነ አሁን ለምሳሌ የብሩኬ እናት እንዴት ነው የተናገረችው? አላወቀችም እሷ። አብትሽ አሳይቶኝ ነበር፣ እሷ ስታለቅስ ትተህ ትሄዳለህ ወይ፣ የእሷ ማልቀስ ጥሩ ነው ወይ ስትለው ነበር። ያ እንግዲህ አለማወቅ ነው። እነሱ ግን የሰሩት ድራማ ነው አይደል? እዚህ ጋም የእነ አብርሽ ቤተሰቦች የሚያውቁት ታሪክ አለ ብዬ አላስብም። ብዙዎቻችሁ ቤተሰቡ ሙሉ ቤተሰቡ ውሸታም ነው፣ YouTuber ነው እንደዚህ ብሉ የምትሉ አላችሁ። እኔ ቤተሰቦቻቸውን መውቀስ ይከብደኛል። ምክንያቱም በማያውቁት መንገድ ስለሆነ እየተወቀሰ ያሉት ማለት ነው። እና ዛሬ እህትየው ስማችንን አታስጠፋ፣ እናት አባቴ እንዲሰደቡ አልፈልግም በአንተ ምክንያት፣ ከዚህ በኋላ ይህን ነገር ካላስተካከልክ እህቴ ብለህ እንዳጠራኝ ነግሬያለሁ ስትለው ነበር ማለት ነው። እና በጣም ነው ደስ ያለኝ። እንደዚህ ቆንጠጥ አድርጎ የሚወቅስ የሚገስጥ ቤተሰብ ያስፈልጋል። ሲጀመር እንዴ በጣም በዛ፣ ሲበዛ በጣም ያስጠላል። የሩታ ማለቃቀስ እንዴት እንደምትችልበት በዚህ ሰዓት የሩታ እናት የት ሄዱ? እነ ሜላት የት ሄዱ? ለምን ዝም አሉ? እና ያው በተወሰነ መልኩ የመጀመሪያ አካባቢ ብቅ ብቅ ብለው ነበር። ከዛ በኋላ ግን ማንም የለም፣ ጸጥታቸውን ዝምታቸውን የመረጡት ማለት ነው። እና ይሄ ውሳኔ ተወስኖላታል። ሩታም እንግዲህ ውሳኔዋን ወስናለች። ከነ ሜሪ ጋር ሆና አይታችሁ ከሆነ ከነ አቤል ጋር ሆና ማለት ነው። እሷ ደግሞ ያለችው ነገር ምንድን ነው? ከዚህ በኋላ አብሬ መሆን አልፈልግም ብላለች። አልቀጥልም፣ የራሴ ምርጫ መርጫለሁ፣ ትኬት ቆርጫለሁ ብላለች። ይህ ትኬት የት ነው የተቆረጠው? የት ልትሄድ ነው? ምን ልታደርግ ነው? እሱ ሌላ ጉዳይ ነው፣ የምናየው ነው የሚሆነው። ሜሪ ደግሞ ስታማስል ስታማስል ቆይታ እኔ በእሷ ምክንያት ብዙ ነገር ሆኛለሁ፣ ምክንያቱም እህቷ ነኛ ዘመዷ ነኛ ስትል ነበረ። ሲጀመር አንቺ በባልና በሚስት መካከል ገብተሽ ትልቁን ሚና የበጠበጥሽው ራስሽ ነበርሽ ማለት ነው። ለካ ግን አንቺ ስትፈልጊ የነበረው የራስሽ ቻናል እንዲከፈትላት ነበረ። የራሷም ቻናል ተከፍቶላታል እንግዲህ በራሷ ቻናል ነበር እና እኔ ግን የሆነ ሰዓት ሳስባት ማለት ነው ጤነኛም አትመስለኝም ዝም ብዬ ስመለከታት። ለማንኛውም ሩታን እንግዲህ የሚሆን አይመስለኝም። ብዙዎቻችሁ ውሸት ነው ስትሉ ነበር እያለች ነበረ። እንደተለያዩማ ገባን እኮ ብዙ ነገር እንደተሰራብን ማለት ነው። ግን አሁንም የመለያየታቸው ጉዳይ እውነት ነው ወይ አይደለም ወይ የሚለው ሌላ ጉዳይ ነው ሲጀመር ማለት ነው። ጓደኝነታቸው ፍቅረኛ ሞትነታቸው የውሸት እንደሆነ ሊያስረዱ ነው የፈለጉት። ምክንያቱም የኮንትራት ጊዜያቸው ጨርሰው እንግዲህ እሷም የተሻለ ስራ ስላገኘች ወደ ተሻለው ቦታ ስለምትሄድ ግዴታ ደግሞ ህብረተሰቡን ማሳመን ያለባቸው በመጣላት ስለሆነ ነው። እኔ የማምነው በዚህ ነው። ብታምኑም ባታምኑም ግን ስለ እነሱ ብዙዎች የተጎዳችሁ ነበራችሁ። Even በጣም ብዙዎች በየቲክታኩ በየምኑ ማለት ነው። ለማንኛውም ግን የዛሬ ውሳኔው የአብርሽት በጣም ደስ ብሎኛል። ሁሌም ቢደጋገም አብርሽ ስርዓት ይዛል ብዬ እና የዛሬ ቪዲዮ ይህንን ይመስል ነበር። ቤተሰቦች ከወደዳችሁ like ማድረጋችሁ እንዳትረሱ፣ subscribe ያደረጋችሁ ደግሞ ከልብ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ወዳችኋለሁ። አመሰግናለሁ።